ሶበ ተዘከርናሃ።
ታቦተ ጽዮንን ማንም ሰው ገብቶ ማየት አይችልም። አንድ ሰው ብቻ ጠባቂ ያለበት ቦታ ነው። ሃይማኖትም ሆነ ንግስና የሚመጣው ከአክሱም ነው፣ ከሰሜን ነው ወደዚህ እየመጣ ያለው። ኦርቶዶክስ እስከ አፄ ኃይለሥላሴ ድረስ ብሔራዊ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ነው። መንበረ ሰላማ ብለው ጳጳሳቶች ጵጵስና ተሾመው ስታይ በጣም ያሳፍራል። ያን የመሰለ የስልጣኔ ሀገር፣ ያን የመሰለ የታሪክ ሀገር፣ ያን የመሰለ የእውቀት ሀገር ዛሬ የሞቱ ዝንቦች ዙሪያውን ሲያበላሹት ስታይ ያማል። መንግስት ባለበት ሀገር ሁለት መንበር ተብሎ ሲቋቋም ማየት ሞት ነው። እና አባ ሰላማ ተብሎ የተሾሙት አባት ተሐድሶ የሆኑ ናቸው። አባ ሰረቀ ኢትዮጵያን የሰደቡ፣ ኤልዛቤል ብሎ ያንቋሸሹ፣ መታሰር የሚገባቸው ቅርሶችን ለማጥፋት መንበረ ሰላማ ብለው አቋቋሙ። ቅዱስ ፓትርያርክ እኮ አክሱም ጽዮን ሊቀሩ የማይገባቸው ነው። ጦርነቱን መባረክ አለባቸው የለባቸውም? ጦርነት መቼም መልካም አይደለም።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። በዚህ ሚዲያ ሀገራዊ፣ ሃይማኖታዊ፣ ታሪካዊ፣ ባህላዊና ሌሎችም መርሃ ግብሮች ይቀርባሉ። አብራችሁን በመሆናችሁ ደስ ይለናል። መልካም ቆይታ ይሁንላችሁ።
ጤና ይስጥልን የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ከደረጀ ዘወይንዬ ሚዲያ የዕለቱ ዝግጅታችን ተጀምሯል። እንግዲህ በዛሬው ዝግጅታችን መገኛዋን ከአዲስ አበባ 1080 ኪሎ ሜትር ርቀት ላይ ካደረገችው ከስልጣኔ ቀደምቷ ከቅዱሳን መፍለቂያዋ ከአብርሃ ወአጽብሃ ግዛት በምዕናብ መዳረሻችንን አጽንተናል። አዎ፣ በመንትዮቹ የንግስና ዘመን ሕግ አልተዛነፈም፣ ድሃም አልተበደለም። ወዲህ ደግሞ ወርሃ ህዳርን ተንተርሰን በሀገረ ፍልስጤም የዳጎንን ድል መነሳት ተንተርሰን ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ቤተክርስቲያንን ልናወሳ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁን ብትቸሩን እናንተም ታተርፋላችሁ እያልኩኝ ፕሮግራሙን ወደ እናንተ የማደርሰው ሀና ጌታቸው ነኝ። አብሮነታችሁ አይለየን። መምህር እንዴት ኖት?
ሰላም ነሽ ወህኒ?
እግዚአብሔር ይመስገን። እንኳን አደረሰዎት ለሁለት ነገር እንበል አይደል?
እሺ
አንደኛው ያው ለእመቤታችን ለቅድስት ድንግል ማርያም
ታቦተ ጽዮን
ታቦተ ጽዮን፣ ሁለተኛው ደግሞ ለእርስዎ ወደዚች ምድር ለመጡባት ዕለት።
አዎ፣ እንኳን አብሮ አደረሰን። አመሰግናለሁ። እንግዲህ
እንኳን ተወለዱና እንኳን አደረሰዎት ነው የሚሆነው።
ሁለቱም ትክክል። የተወለድኩት ህዳር 21 1965 ዓመተ ምህረት ወረዳ 16 ቀበሌ 04 ሾላ የካ ሚካኤል ነውና 52 ዓመቴ ነገ ነው ማለት ነው።
ደፈኑት።
በቃ ደፈንኩት። 50 plus ሆኗል።
እንግዲህ እድሜ ከጤና ጋር ያድልልን እያልን ወደ ፕሮግራማችን እናምራ። የዛሬው ዝግጅታችን እንግዲህ ከማስተዋወቂያውም ላይ እንደተናገርኩት አክሱም ላይ ጸንተናል አይደል?
በትክክል።
አዎ። እስኪ አክሱም ከሚለው ከስያሜው እንነሳና እንንደረደራለን።
መልካም። እንግዲህ አክሱም ማለት አንደኛው አክ ማለት በአገውኛ ውሃ ማለት ነው። ከዛ ደግሞ ሱም ወይንም ደግሞ ስዩም የሚል ከግዕዝ ቃል የወሰዱት አለ። አክሱም ማለት የሹም ውሃ ማለት ነው። የገዢ የሹም ውሃ የሚል ነው። ማይሹም ተብሎም ይጠራል። ይሄ እንግዲህ አክሱም ጽዮን እንደደረሽ በስተቀኝ በኩል ላንቺ በስተግራ ለቤተክርስቲያኑ በስተቀኝ ወደ ኢየሱስ መሄጃ ጋር የሚገኝ ውሃ ነው። በትልቅ ገንዳ ውስጥ ያለ ኩሬ ያለ ሰፊ ውሃ ነው። ንግስተ ሳባ ትታጠብበት የነበረ፣ አብርሃ ወአጽብሃ ደግሞ ክርስትናን ጥምቀትን የተጠመቁበት ቦታ ነው እና አክሱም የሚለው ያ ነው ትርጉሙ የመጣው ማለት ነው። ሌላው እንግዲህ አክሱም ጽዮን ማርያምን ስናይ ያው የመጀመሪያዋ ቤተክርስቲያን ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ተብሎ ነው የሚጠራው። አስቀድሞ ሕገ ኦሪት በፊት ሕገ ልቦና በኢትዮጵያ ውስጥ ነበረና ከሕገ ልቦና በኋላ ሕገ ኦሪት ነው የሆነው። አምስቱ መስዋዕተ ኦሪት ይሰዋባቸው ከነበሩ ቦታዎች አንደኛዋ አክሱም ጽዮን ማርያም ናት። እንዲሁም ተድባበ ማርያም አለ፣ ብርብር ማርያም አለች፣ እንደገና ጣና ቂርቆስ አለ፣ መርጦ ለማርያም አለ። መርጦ ለማርያም ማለት የማርያም አዳራሽ ማለት ነው። እነዚህ አምስቱ ናቸውና ጣና ቂርቆስ ሳፎ ጽዮን ማርያም ተብሎ ነው የሚጠራው የነበረው። በ6ኛው መቶ ክፍለ ዘመን ነው ጣና ቂርቆስ የተባለው። ምክንያቱም በዛ ሰዓት አባይ ቸነፈር በዝቶ ስለነበረ የቅዱስ ቂርቆስ ጽላት ለእንደዚህ አይነት መከራ ፍቱን ስለሆነ ደገኛው ንጉሥ ገብረ መስቀል ታቦተ ቅዱስ ቂርቆስን ይዞ ያ መከራ ስለተወገደ ከዛን ጊዜ ጀምሮ ጣና ቂርቆስ ተባለ። ጣና ማለት ጫናት፣ እመቤታችን 100 ቀን ጣና ቂርቆስ ስለተቀመጠች ጫናት በደመና ከሚል ነው። ያኔ እመቤታችን ስትቀመጥ ጣና ቂርቆስ ተብሎ አይጠራም ነበረ። ሳፎ ጽዮን ማርያም ተብሎ የሚጠራበት ቦታ ነበርና ከዛ ነው እንግዲህ ስሙ የተቀየረው። አሁን አንዳንዴ አዲስ አበባ ላይ ጎላ ሚካኤል ሲባል ሰምተሽ ከሆነ ቦታው ጵራቅሊጦስ ወይንም መንፈስ ቅዱስ ነበር። ቦታውም የተሰጠው ለመንፈስ ቅዱስ ነው። ነገር ግን የቅዱስ ሚካኤል ጎልቶ ተአምሩ ስለተሰማ ጎላ ሚካኤል ከሚል ስያሜውን እንደወሰደ ማለት ነው። ጣና ቂርቆስም ሳፎ ጽዮን የሚለውን ጣና ቂርቆስ ጎልቶ የወጣው ማለት ነው።
እንግዲህ መምህር፣ የአክሱምን ስያሜ ይሄን ያክል ካነሳን አክሱም ውስጥ ደግሞ ነገስታቶች አሉ የጎሉ። ለምሳሌ አሁን አብርሃ ወአጽብሃን ብናነሳ ስያሜያቸው ብዙ ነው እንደውም የነሱ። እስኪ ከስያሜያቸው ከመጀመሪያው ጀምሮ አሁን እስካለበት እስከሚታወቁበት ድረስ ማብራሪያ ቢሰጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምስራች እንኳን ደስ አላችሁ። በአንድ ድንጋይ ሁለት ወፍ። ደረጀ ዘወይንዬ አስጎብኚ ድርጅት ወደ ቅድስት አገር ኢየሩሳሌም መንፈሳዊ ጉዞ ጀምሯል። ለ30 ዓመታት በኢትዮጵያ የተለያዩ ገዳማትና አድባራትን እንዲሁም ታሪካዊ ቦታዎችን ሲያስጎበኝ በርካታ ልምድን ያካበተው ደረጀ ዘወይንዬ አሁን ደግሞ ወደ ቅድስት ሀገር ኢየሩሳሌም በአዲስ መልክ በአዲስ መንፈስ ጉዞ አዘጋጅቷል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን የልደት በዓል በገና በቅድስት ሀገር ኢየሩሳሌም ማክበር የምትፈልጉ ከልደቱ እስከ ዕርገቱ ያሉትን ቦታዎችን ይጎበኛሉ። በቅድስት ሀገር ኢየሩሳሌም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቤተልሔም፣ ያደገበት ናዝሪት፣ የተጠመቀበት ዮርዳኖስ፣ የጸለየበት ገዳመ ቆሮንጦስ፣ መከራ የተቀበለበትን ቀራኒዮን፣ ዳግም ለፍርድ እንደሚመጣ ያሳየበትን ደብረ ዘይት ተራራና ሌሎችንም ይጎበኛሉ። በደረጀ ዘወይንዬ ሲጓዙ መንፈሳዊ ሐሴትን አግኝተው ይመለሳሉ። ይህ ብቻ አይደለም። ደረጀ ዘወይንዬ አስጎብኚ ድርጅት በሀገር ውስጥም ሆነ በውጭ በረራ ከፈለጋችሁ ticket office ኣችን ክፍት ነውና ይደውሉልን። ሃሎ ብለን በፍቅር እንቀበላቸዋለን። አስጎብኚ ድርጅታችን ውስጥ ያሉት ሰራተኞቻችን በኢትዮጵያዊነት አቀባበል በፍቅር ይቀበሏቸዋል። ኑና ጎብኙን። አድራሻችን አያት አደባባይ ተስፉ ሞል አጠገብ ኦልማርት ፊት ለፊት አቢሲኒያ ባንክ አራተኛ ፎቅ ላይ እንገኛለን። ትኬት ለመቁረጥም ሆነ ወደ ቅድስት ሀገር ኢየሩሳሌም መጓዝ የምትፈልጉ በደረጀ ዘወይንዬ እንድትጓዙ በፍቅር እንጠይቃቸዋለን። መመዝገብ የምትፈልጉ በስር ባለው አድራሻ ደውሉልን። በውጭ ሀገር ያላችሁ ከኛ ጋር አብራችሁ መጎብኘት ትችላላችሁና አነጋግሩን። ደረጀ ዘወይንዬ አስጎብኚ ድርጅት። መልካም፣ እንግዲህ ኢትዮጵያ 5000 ዓመት ታሪክ ያላት ሀገር ናት። በንጉሥ ሰብታ በ2545 ዓመተ ዓለም ጀምሮ ያለች ናትና ንጉሥ ሰብታ፣ ኤሌክትሮ ነቢር የሚባሉ 30 30 ዓመት የነገሱ ነገስታቶች አሉ። ከዛ እንግዲህ ወደ ንግስተ ሳባ እንምጣ። ንግስተ ሳባን ነው አክሱም ሲነሳ በብዛት የሚነሳው ንግስተ ሳባ ነው። ሳባ ማለት 31 ዓመት የነገሰች ናት። አባቷ አጋቦስ ተብሎ የሚጠራ ነው። ሳባ ብቻ ሳይሆን ስሟ አዜብም ተብሎ ይጠራል። አዜብ ማለት ማዕዘን ወይንም የንፋስ መውጫ ተብሎ ነው። እንግዲህ የሳባ አገዛዝ የመንን ጨምሮ ማዳጋስካር ድረስ እጅግ በጣም ሰፊ የነበረ ነው እና ለየመንም ቅርብ ስለሆነ ማዕዘን የመንንም ጭምር ትገዛ የነበረች ስለሆነ ማዕዘን የሚል ትርጉም ተሰጥቶታል። በሌላ መልኩ ደግሞ ማክዳ ተብላ ትጠራለች። ማክዳ ማለት ደግሞ መንገደኛ ማለት ነው። ወደ ኢየሩሳሌም መንገዷን ስላቀናች መንገደኛ የሚል ትርጉም አለው እና ንግስተ ሳባ፣ ንግስተ አዜብ፣ ንግስተ ማክዳ ተብላ የምትጠራው እሷ ናት። እንደውም በመጽሐፍ ቅዱስ ንግስተ ማክዳ፣ ንግስተ አዜብ፣ አዜብ መታ ትፈርዳለች በመጨረሻው ብሎ ኢየሱስ ክርስቶስ እየተናገረላት ማለት ነው። ኢየሱስ ክርስቶስንም የማዕዘን ድንጋይ ብለን ነው ምንጠራው። ስለዚህ ከሷ ብንነሳ መልካም ነው። ለምን ለታቦተ ጽዮን መምጣት ትልቁ ምክንያት የሆነችው ንግስተ ሳባ ናት። ልክ አክሱም ጽዮን መግቢያው ላይ የሳባ ቤተ መንግስት አለ። እጅግ በጣም ያሳዝናል። በሌላው ሀገር የተለያዩ መሪዎች ቦታዎች ይከበራሉ። የተወለዱበት ስፍራ እንደነ ማርቲን ሉተር ኪንግ አትላንታ ጆርጂያ ስትሄጂ የቱሪስት መስህብ ነው የሆኑት። እኛ ጋር ግን እንዳልባሌ ነገር የታየ ነው። የዛሬ 3000 ዓመት ንግስተ ሳባ ታላቅ ታሪክን የሰራች ናት። በድንግልና ጸንታ ቆይታ ጠቢቡ ሰለሞን ጋር ሄዳ ጸንሳ መታ የወለደችው ሐማሴን ማይበላ በተባለበት ቦታ ነው የወለደችው እና እሷ ወደ ንጉሱ በምትሄድበት ሰዓት ታምሪን የተባለው ነጋዴዋ የሰለሞንን ጥበብ ይነግራት ስለነበረ እጅ መንሻዎችን ይዛ ሄደች። ከእሱም ጋር እንቆቅልሾችን ጠይቃ መለሰላት። ከዛም በኋላ ያው እዛው ጸንሳ ቦታ ተሰጥቷት ማለትም የታላቁን ስፍራ ከተሰጣት በኋላ ወደ ኢትዮጵያ የ6 ወር ሆኖ ነፍሰ ጡር እያለች የተመለሰችው ዴር ሱልጣንን ቦታውን ከሰጣት በኋላ እና እሷም እንግዲህ ኤርትራ ባህሩን ተሻግራ ከመጣች በኋላ ኤርትራ አማሴን ላይ ወለደችውና እብነ መለክ አለችው። እብነ መለክ ማለት የንጉስ ልጅ ማለት ነው። ወይንም እብነ ሐኪም ይባላል። እብነ ሐኪም ማለት ደግሞ የጥበብ ልጅ የብልህ ልጅ ማለት ነው። ከዛ እንግዲህ እሷ ከቆየች በኋላ 22 ዓመት ሲሆነው ልጇን ወደ ሶሎሞን ትልኳለች። አባቱ ንጉስ እንደሆነ በሚያውቅበት ሰዓት ሰለሞን ጋር ይሄዳል። 3 ዓመት ስርዓተ መንግስትን ይማራል፣ ሕገ ኦሪትን ይማራል፣ ስርዓተ ቤተክርስቲያን ስርዓተ ሕጎቹን በሙሉ ካስተማረው በኋላ አንግሶት ይዞ ይመጣል። ምክንያቱም እስራኤላውያን መልኩ ሰለሞንን ስለሚመስል እየሰገዱ ተቸግረው ነበር እና መለየት አልቻሉም። እሱም በሚያየው ሰዓት ይህ የአባቴ መልክ ነው ብሎ ነው በፍቅር እየተቀበለው። ምኒልክ ይሆን በሚል ስሙ ሚኒሊክ ተባለ። ቀዳማይ ሚኒሊክ ተብሎ ወይንም ዳዊት ተብሎ ይጠራል። 25 ዓመት ኢትዮጵያ ላይ የነገሰ ነው። እሱ በሚነግስበት እዛ በቆየበት በኋላ እስራኤላውያን ሰለሞንን ጥያቄ ይጠይቁታል። ሁለት ነገር በአንድ ቦታ ላይ መሆን ስለማይችል ወይ ንግስናህን ለሱ ስጠው ወይንም እሱን ወደ ሀገሩ ላከው በሚባልበት ሰዓት እኔም የበኩር ልጄን እልካለሁ እናንተም ደግሞ የበኩር ልጆቻችሁን በሙሉ እንድትልኩ ብሎ በሙሉ የመጀመሪያ የመጀመሪያ ልጃቸውን እንትን ያደርጋሉ። እና አዛሪያስ በዛን ሰዓት ታቦተ ጽዮንን ይዘው ለመምጣት ይፈልጋሉ። እንግዲህ የአዛሪያስ መቃብር ያለው ጣና ቂርቆስ ላይ ነው ቦታው፣ እዛ መስዋዕት ኦሪት ይሰዋበት የነበረበት ስፍራ ላይ ነው። እና ያኔ ታቦተ ጽዮን ከፍ ብላ ትጠብቃቸዋለች። ፍቃዷ ሆነ። ገብቶሻል። ድራገንን የሰባበረችው ታቦተ ጽዮን ለነሱ ግን ፈቃደኛ ስለሆነ ታቦተ ጽዮንን ይዞ በሚወጡበት ሰዓት ሳዶቅ ሄዶ በሚያይበት ሰዓት እንደሌለች ሲያረጋግጥ ተጨንቆ ነበረ። ንውጽውጽታ ነበረ፣ እንባ ነበረ፣ ጩኸት ነበረ። እስራኤል የበኩር ልጆቻቸውን ነው የሸኙትና ሰለሞን ተጨነቀ። እስቲ ሄዳችሁ ታቦተ ጽዮንን እዩልኝ ብሎ ላከ። በሚያይበት ሰዓት ሳዶቅ ወደቀ። በቃ ራሱን ሳተ። ሰዎች ሄደው አነሱት፣ አረጋጉት። ለጠቢቡ ሰለሞን ተነገረ። ጠቢቡ ሰለሞን ተከተሏቸው አሉ። ተከተሏቸው፣ ከተሻገሩ ተዋቸው አሉ። ፍቃደ እግዚአብሔር ስለሆነ በቀይ ባህርን ተሻግረው መጡ ማለት ነው። እና እዛም ከነዚህ ሌዋውያን ካህናት ጋር ከበኩር ልጆቻቸው ጋር ሆኖ ታቦተ ጽዮንን ይዘው መጡ። ታቦተ ጽዮን ወደ ኢትዮጵያ የገባበት ቀን ነው ህዳር 21። ታላላቅ ተአምራትን እስራኤል ላይም አድርጋለች። ግን አሁን እኛ የምናከብረው አንዱና ዋነኛው ታቦተ ጽዮን ወደ አክሱም ጽዮን የገባችበት ቀን ነው። ንግስተ ሳባም የታቦተ ጽዮን መምጣት እጅግ በጣም ደስ ብሏት ተቀበለችና ከዛ እንግዲህ አለች ለሹማምንቶቹ እኔ ንግስና እዚህ ላይ ይበቃኛል፣ ንግስናዬን ልጄ ይቀበል ብላ በአንድ ቦታ ላይ ሁለት ንጉስ መሆን የለበትም ብላ ለመጀመሪያ ጊዜ ንግስናዋን ለቃ የሄደችው ማናት? የተወችው ማናት? ንግስተ ሳባ ናት። አሁን ግን እኛ ለመጀመሪያ ጊዜ ስልጣኑን የለቀቀ ኃይለማርያም ደሳለኝ ተብሎ ሲነገር በጣም ያሳፍራል። በጣም ታሪክን አለማወቅ ነው። እና ያውም ሴት ሆና ዛሬ March 8 ን እናክብር እንላለን። የዛሬ 3000 ዓመት ግን 31 ዓመት ያንን ሰፊ ግዛት ስታስተዳድር የነበረችው ጠንካራ፣ ቆንጆ፣ እውቀት ያላት፣ ፈሪሃ እግዚአብሔር ያላት ንግስተ ሳባ እግዚአብሔር የመረጣትና ቅድስት ናት። ቤተክርስቲያን በቅድስና የምትጠራት፣ በመጨረሻ መታ የምትፈርድ ታላቋ ንግስት አዜብ ወይም ማክዳ ስልጣኗን ለልጇ ለቀዳማዊ ምኒልክ ትተውና ቀዳማዊ ምኒልክ 25 ዓመት ነገሰ ማለት ነው። ስለዚህ አክሱምን ስናስብ መጀመሪያ ልናስብ የሚገባው ከሁሉ በላይ ንግስተ ሳባን ነው። አጉልተን ልናይ የሚገባው ቀዳማዊ ምኒልክን ነው፣ ይዞ የመጣውን ነው። ከዛስ ማንን እናያለን? ጠቢቡ ሰለሞንን እናያለን። የማን ልጅ ስለሆነ? የጠቢቡ ሰለሞን ልጅ። ጠቢቡ ሰለሞን የማን ልጅ ነው? የቅዱስ ዳዊት ልጅ ነው። ዳዊት ሰባት ጸጋ ይሰጠው እንደ ልቤ የሚሆን ዳዊትን አገኘው ብሎ እግዚአብሔር የመረጠው ታላቅ ሰው ነውና ከእስራኤላውያን ጋር እኛ የተሳሰርነው በቃል ሳይሆን በደም ነው የተሳሰርነው። ገብቶሻል? እስራኤላውያን አይደሉ እነሱ? በደም ነው የተሳሰርነው። አንድም በሙሴ ተሳስረናል። ሊቀ ነቢያት ሙሴ እግዚአብሔር እንዲህ ያለ እኮ እህትየውን ማርያምን በለምጽ ሲመጣት በመጽሐፍ ቅዱስ ስምንት ማርያም ነው ያሉት እና የሙሴ እህት ማርያም ባለከበሮዋ ማርያም ሙሴ ወንድሟን ለአሮን ስላማችው እግዚአብሔር ለምጻም አደረጋት። ከዛ እንዲህ አለ፣ ለሌሎቹ በህልም ለሌሎቹ በራእይ እገለጣለሁ፣ ለባሪያዬ ለሙሴ ግን ፊት ለፊት አነጋግረዋለሁ አለ። 570 ጊዜ ከእግዚአብሔር ጋር የተነጋገረ ነው ሙሴ። ባህረ ኤርትራን የከፈለ፣ በ20 ዓመቱ ያረፈ፣ ናባ ተራራ ላይ ያረፈው ቅዱስ ሙሴ፣ ነቢዩ ሙሴ ሲፓራ የተባለችዋን ኢትዮጵያዊቷን ሴት አግብቶ ምን ትብለናል? ተሳስረናል። ከእስራኤላውያን ጋር ምን አላችሁ የሚሉ አሉ። እናንተ እነሱ አይሁዳ እስራኤል ነው፣ እኛ ከእስራኤላውያን ጋር ተሳስረናል። ለምን? እስራኤል የተባለችው በያዕቆብ አማካኝነት ነው። ያዕቆብ የአመፅ ድንጋይ አሰናካይ የሚል ስያሜ ነበር ያለው። ከታገለው ካልባረከኝ አልለቅህም ሲለው ስም ማን ነው አለው። ያዕቆብ። ከዛሬ ጀምሮ እስራኤል ትባላለህ ተብሎ ስም ወጣለት። በሰዎች ቦታዎች ይሰየማሉ። ሳምራዊቷ ሴት ስንል ሰማሪያ ስለሆነ ነው። መግደላዊት ማርያም፣ መግደላ የቦታ ነው። ገብቶሻል? አሁን እኛ ሀገር ራሱ የሺደበሌ የሚባል ቦታ አዲስ አበባ ውስጥ አለ። የሰው ስም ነው። አሁን የካ ኤካ ነው፣ የሰው ስም ነው። የእኛ እንደውም 12ኛ ቅርንጫፍ ነው። አባዶ የሰው ስም ነው። ሉቅያቤ የሰው ስም ነው። ሰዎች በስማቸው ቦታዎች ራሳቸው ይሰማሉ። ይሁዳ የሰው ስም ነው። ለምሳሌ ይሁዳ ሲባል እኛ ሁልጊዜ ጌታን አሳልፎ የሰጠውን ነው የምናየው። የይሁዳ መልእክትም አለ። እንደዚሁም ደግሞ ያዕቆብ ከወለዳቸው 12ቱ ልጆቹ አንዱ ይሁዳ ነው። የአንበሳ ደቦል ተብሎ ማዕረግ የተሰጠው፣ ሹመት ምርቃ የተሰጠው ለዚህ ነው። ኢየሱስ ክርስቶስን እኮ የይሁዳ አንበሳ እንላለን። ቀዳማዊ ኃይለ ሥላሴም ንጉሠ ነገሥት ዘኢትዮጵያ እምዘነገደ ይሁዳ ስዩመ እግዚአብሔር ብለው የይሁዳ ነገድ ብለው ከእስራኤል ጋር የሰለሞንን ስርወ መንግስትን ለማስታወስ ይደረግ የነበረውና እነዚህን ሰዎች ልናስታውስ ግድ ይላል። ቀጥሎ ልናስታውስ የሚገባው አክሱም ጽዮንን ስናነሳ ንጉስ ባዜንን ነው። ንጉስ ባዜን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድ የነበረ ነው። በሕገ ኦሪት ውስጥ 8 ዓመት፣ በሕገ ወንጌል ውስጥ 9 ዓመት፣ 17 ዓመት የነገሰ ንጉስ ነው። ጌታችን ሲሰቀል ንግስት ህንደኬ ነበረች፣ ወይንም ገርሳሞት ትባላለች። 8 ዓመት ነው የነገሰችው በ34 ዓመተ ምህረት። እሱ ግን ጌታችን ሲወለድና ከሶስቱ የጥበብ ሰዎች ሰብአ ሰገል፣ ሰብአ ማለት ሰብ ማለት ሰው ማለት እኮ ነው። የጥበብ ሰዎች ውስጥ አንዱ ወርቁን የገበረው ባዜን ነው። ለዚህ ነው ወደ ኤርትራ ስትሄጂ ደብረ ቢዘን አቡነ ፊልጶስ ገዳም ተብሎ የሚጠራው። አቡነ ፊልጶስ ጻድቁ ናቸው። ደብረ ቢዘን በንጉስ ባዜን አማካይነት ደብረ ቢዘን ተብሎ ይጠራል። ልክ አሁን ዋሽንግተን ዲሲ ያለች፣ ዋሽንግተን ሲያትል አለ። ጆርጅ ዋሽንግተን በ1789 የመጀመሪያው የአሜሪካን ፕሬዝዳንት ነው። ገብቶሻል? ስለዚህ በሱ ስም ከተሞች ይሰየማሉ።
በሰዎች ስም ቦታዎች ይሰየማሉ እና በእንደዛ አይነት መልኩ ነውና እሱን የምናነሳበት ጉዳይ አለ። ትልቁ ንጉስ ባዜን ነው። ሁለተኛ ስለ ክርስትና ስናነሳ ብዙዎቹ በታሪክ ጸሐፊያን የተባሉት እንኳን የተሳሳተ ነገር ሲናገሩ አያለው፣ አነባለሁ። ስማቸውን መጥራት ከክብራቸው አኳያ ጥሩ የሰሩት ብዙ ስራ ስላለ ባላነሳው ይሻላል እንጂ ጥሩ ያልሆኑ ለምን ክርስትና ወደ ኢትዮጵያ የገባው በአባ ሰላማ ከሳቴ ብርሃን ወይንም ፍሬምናጦስ ነው ተብሎ ይነገራል። ብሔራዊ ሃይማኖት የሆነበት ነው እንጂ ክርስትና ወደ ኢትዮጵያ የገባው በ34 ዓመተ ምህረት በኢትዮጵያ ጃንደረባ ባኮስ ወይንም አቤላክ አማካይነት ነው። ልክ ለንግስተ ሳባ ታምሪን እንደነበረ ሁሉ በገንዘቧ ላይ ሹም የነበረው ባኮስ ነው። ሄዶ እስራኤል ላይ በሰረገላ ተጭኖ እያነበበ ሲመጣ የኢሳያስን መጽሐፍ ያነብ ነበረ። ያን ጊዜ የምታነበውን ታውቃለህን? አለው ፊልጶስ ሐዋርያው። ያላስተርጓሚ እንዴት አውቃለሁ አለ። የቀደሙት ነገስታት የቀደሙት ባለስልጣናት አንባቢያን ናቸው። ገብቶሻል? ጸሐፊያንም ናቸው። ያኔ ሲተረጉምለት እንዳልጠመቅ ምንድን ነው የሚከለክለኝ አለ። ጋዛ ላይ ተጠመቀ። የተጠመቀበት ምንጭ ራሱ አሁንም ድረስ አለ። ገብቶሻል? እስራኤል በምትሄጅበት ሰዓት ይሄ ሰው ነው ክርስትናን ይዞ መጥቶ የኢትዮጵያ ንግስት ገርሳሞት ወይንም የማዕረግ ስሟ ህንደኬ ተብላ የምትጠሯ እሷም ከዛ በኋላ አምና ተጠመቀች ማለት ነው። ቶማስም መጥቶ ኢትዮጵያ ውስጥ ትልቅ ሐዋርያ አገልግሎት ሲሰጥ ነበረ እና ክርስትና የገባው በ34 ዓመተ ምህረት እንደሆነ መጽሐፍ ቅዱስ እየተነገረ አሁን ግን በመጽሐፍ ደረጃ እንደዚሁም ባለፈው ከአሜሪካን ወደ ኢትዮጵያ የመጣው ፊልም በማይበት ሰዓት የውጭ ሀገር ዜጋ ስለ አክሱም ጽዮን በሰራው ፊልም ላይ ክርስትና በአራተኛው መቶ ክፍለ ዘመን በአብርሃ አጽብሃ ጊዜ በአባ ሰላማ እንደገባ ተደርጎ ትረካ ሲቀርብ ነበር። ይህንን ቤተክርስቲያን ማስተካከል መቻል አለባት። እንዲህ አይነት የታሪክ ጥሰት ሲመጣ በዩቲዩብ አይደለም በተግባር መንግስት ራሱ እንዲያርም ማድረግ አለባት። በትምህርት ቤት ደረጃ እየተሰጠ ነው። በአራተኛው መቶ ክፍለ ዘመን ነው እየተባለ ብሔራዊ ሃይማኖት የሆነበት ነው። ኦርቶዶክስ እስከ አፄ ኃይለሥላሴ ድረስ ብሔራዊ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ነው። በየሀገሩ ብሔራዊ ሃይማኖት፣ ብሔራዊ ቋንቋ፣ ብሔራዊ መዝሙር፣ ብሔራዊ ቡድን እየተባለ እንደሚደረገው ሁሉ እኛም ጋር እስከ አፄ ኃይለሥላሴ ድረስ የነበረው እስከ ደርግ የነበረው አፄ ኃይለሥላሴም ጊዜ ብሔራዊ ሃይማኖቱ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በቀደምትነቱና በሰው ብዛት ነው። ስለዚህ እስልምናን የተቀበለችው ማናት? ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ነቢዩ መሐመድ መልካም ወደ ተባለችው ወደ ኢትዮጵያ ሂዱ ነው። በዛ ሰዓት ኪነ ህንፃ ሰርተናል፣ ስነ ጽሁፍ አለን፣ ዜማ አለን፣ ባህል አለን፣ ታሪክ አለን፣ የቀን አቆጣጠር አለን። ሁሉ ነገር በጨረስንበት ሰዓት ነው እና በፍቅር የተቀበለችው ማናት? ለሙስሊሞች ባለውለታ የሆነችው ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እና ይቺ ቤተክርስቲያን ብሔራዊ ሃይማኖት በሆነችበት ሰዓት ነው እስልምናዎች ወደ ኢትዮጵያ የመጡት። ለምን? ብሔራዊ ሃይማኖት የሆነው በአራተኛው መቶ ክፍለ ዘመን ስለሆነ ማለት ነው። ይሄ ታሪክ እውነት ነው። መረረንም ጣፈጠንም ልንውጠው የሚገባ እውነት ነው። የኢትዮጵያ ታሪክ ሲባል የሙስሊሙም የፕሮቴስታንቱም የኦርቶዶክሱም ታሪክ ማለት ነው። ገብቶሻል? ስለዚህ ከዛ በኋላ የምናነሳቸው አብርሃ ወአጽብሃ የተባሉትን ነው። እንግዲህ አብርሃ ወአጽብሃ ኢዛናና ሳይዛና ተብሎ የሚጠሩ ደጋግ ወንድማማቾች ናቸው። እነዚህ በአክሱም ላይ ትልቅ ስራ እየሰሩ ናቸው። በኢትዮጵያ ላይ ትልቅ ስራ እየሰሩ የረር ላይና አክሱም ላይ ነግሰው ስራዎችን ይሰሩ የነበሩ ናቸው። ከነሱ በፊት እንግዲህ እናትየው ሀየዋ ሶፊያ 7 ዓመት ነግሳለች። እነሱ በ298 ዓመተ ምህረት ነው የነገሱት። ከዛ ባሏ ደግሞ አስቀድሞ 10 ዓመት ነግሷል። ታዜር ወይንም ታዜና ተብሎ ይጠራል። ባሏ ሲሞት ጠንካራ ሚስት ስለሆነች ንግስናው እንዲቀጥል ያደረገች፣ ልጆቿ ለንግስና ያበቃች፣ ገባሽ? አባ ሰላማ ወደ ሀገሩ እንዳይመለስ ያደረገች፣ እዛው ነው ያደገው፣ እንዲያድግ ያደረገች ታላቅ ንግስት ናት። ያልተነገረላት ናት ንግስተ ሶፊያ። በአክሱም ጽዮን ታሪክ፣ በኢትዮጵያ ታሪክ ጎልታ ልትወጣ የሚገባት ሁለተኛዋ ሴት ንግስተ ሶፊያ ናት። ገባሽ? ከዛ እሷ ለልጆቿ እንዲነግሱ ነው ያደረገችው።
ሁለቱ አብርሃ ወአጽብሃ 26 ዓመት ነገሱ። እስከ 324 ድረስ ከነገሱ በኋላ ከዛ አብርሃ አረፈ። አጽብሃ 12 ዓመት እንደገና ንግስናውን ያዘ። እንግዲህ እነዚህ ነገስታት ደቡብ ድረስ ሄደው ነበረ ሲገዙ የነበረው፣ ክርስትናውን ሲያስፋፉ የነበረው። ለምን? ደቡብ ሕገ ኦሪት ነበር። አሁን ብዙ ሰዎች ደቡብና ወሎ ላይ ያላቸው አመለካከት የተሳሳተ ነው። ደቡብ ክርስትናው በአብርሃ አጽብሃ ጊዜ የተስፋፋ ነው። ከዛ በፊትም መስዋዕተ ኦሪት ሲሰዋበት የነበረው አንዱ ቦታ በርበር ማርያም የት ነው? ደቡብ አይደል? ገባሽ? ስለዚህ ወደ አርባ ምንጭ ሄደሽ በጨንቻ በኩል ኤንዞን አልፈሽ የምታገኙ ቦታ ማለት ነው። እዛ ቦታ ላይ በ6ኛው መቶ ክፍለ ዘመን ቅዱስ ያሬድ፣ አቡነ አረጋዊ እና አፄ ገብረ መስቀል በሚሄዱበት ሰዓት ግንቦት 21 ቅዳሴ ቤቷን የእመቤታችንን ለማክበር በሚሄዱበት ሰዓት የንጉሱ ሰራዊቶች ስለተጠሙ አቡነ አረጋዊ ሲባርኩት አርባ ምንጭ ፈለቀ። አርባ ምንጭ ስለፈለቀ ቦታው ምን ተባለ? አርባ ምንጭ የሚል ስያሜን አገኘ። ከክርስትናው ጋር ከጉዞ ጋር ተያይዞ የመጣ ስያሜ ነው ማለት ነው። እዚህ እነዚህ ነገስታቶች አብርሃና ወአጽብሃ እጅግ ታላቅ ስራን በአክሱም ላይ የሰሩት ናቸው። እንዴት ቢባል በዓለም ላይ የመጀመሪያው በፊልጵስዩስ የተሰራው የእመቤታችን ቤተ ክርስቲያን ነው። ይሄም ሰኔ 21 የምናከብረው ነው። ህንጸታ ለማርያም ብለን የምናከብረው ነው። በኢትዮጵያ የመጀመሪያው ቤተ ክርስቲያን ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ናት። ባለ 12 ቤተ መቅደስ በወርቅ የተለበጠ ቤተክርስቲያን ነው የሰሩት። አክሱም ጽዮን ላይ ሶስት ቤተክርስቲያን ታገኛለሽ። የመጀመሪያው በአብርሃ ወአጽብሃ የተሰራው በወርቅ የተለበጠው ዮዲት ጉዲት ያጠፋችው ቤተክርስቲያን ነው። ሁለተኛው በ16ኛው መቶ ክፍለ ዘመን በአፄ ፋሲል የተሰራው የእመቤታችን ቤተክርስቲያን ነው። ሴቶች አይገቡም፣ ወንዶች ብቻ የሚገቡበት ቦታ ነው። አሁን ያለውን ቤተክርስቲያን ደግሞ አፄ ኃይለሥላሴ ቀዳማዊ ጃንሆይ ያሰሩት ነው። ዲዛይኑን ራሱ ቱርክ ላይ ካለችው ሀጊያ ሶፊያ ቤተክርስቲያን የተወሰደ ነው። ሀጊያ ሶፊያ አሁን ሙዚየም አድርገውታል። ቱርክ የኦርቶዶክስ ግዛት የነበረች ናት። ኦርቶዶክስ ሙሉ ለሙሉ ኦርቶዶክስ የነበረች፣ እመቤታችን 15 ዓመት ዮሐንስ እንድትቀመጥ ያደረገው ቱርክ ላይ ነው። የኒቅያ ጉባኤ የሚባለው ቦታ ኤፌሶን ሲባል ሰምተሽ ከሆነ እነዚህ ቦታዎችን የምታገኘው ቱርክ ላይ ነው። ቱርክ የክርስቲያን ሀገር የነበረች ናት። ሶማሊያ የክርስቲያን ሀገር የነበረች ናት። መቃድስ ትባል ነበር። መቀደሻቸው ፈረሰ ሲባል ነው መቃዲሾ የተባለው እንጂ መቅደሰ ማርያምና መድኃኔዓለም ቤተክርስቲያን ያለበት ቦታ ነበር ሶማሊያ። እንደውም አፄ ዳዊት መስቀሉ ወደ ኢትዮጵያ እንዲመጣ ያደረጉት የአፄ ዘርዓ ያዕቆብ አባት ሱባኤ የያዙት ሶማሊያ ላይ ነው። ሱባኤ ይዘው ነው። ከዛ ግብጾችን መስቀሉን አምጡ ብሎ ሶስት ጥያቄ፣ አባ ሚካኤል አባ ገብርኤል ይፈቱ፣ ክርስቲያኖች ላይ የሚመጣው መከራ ይቁም፣ የክርስቶስን መስቀል ወደ ኢትዮጵያ አምጡ፣ ይህን ካላደረጋችሁ አባይን እገድባለሁ፣ ሰራዊቴን አዘምታለሁ አሉ። አባይን እገድባለሁ የመጀመሪያው ጽንሰ ሀሳብ የማን ነው? የአፄ ዳዊት የ14ኛው መቶ የ13ኛው ማለቂያ ላይ ጽንሰ ሀሳብ ነው። ዛሬ ግን የእሳቸው ታሪክ ስለ አባይ ሲነሳ የእሳቸው እየተነሳ አይደለም፣ የእሳቸው ሀሳብ ነው ይሄንን ያደረጉት። ከዛ ነው እንግዲህ ሰራዊቶቻቸው ለአደን ሲሄዱ በአንበሳ ተበልተው ከቀብር መልስ ስለተባለ ቀብሪ ዳሃር የሚል ስያሜ የተሰጠው፣ ቦታውንም ቤተክርስቲያኑንም እዛ ቦታ አውቀዋለሁ። እና ምን ልልሽ ነው፣ እነዚህ አብርሃ ወአጽብሃ ያንን ስራ ሰሩ። አፄ ኃይለሥላሴ ይሄንን ቤተክርስቲያን ሰሩ። ታቦተ ጽዮን ያለችበትን ቦታ ደግሞ እቴጌ ግርማዊት እቴጌ መነን እሳቸው ናቸው ያሰሩት። ታቦተ ጽዮንን ማንም ሰው ገብቶ ማየት አይችልም። አንድ ሰው ብቻ ጠባቂ ያለበት ቦታ ነው። ይሄንን ታሪክ ለማጥፋት ንግሥተ ሳባ ኢትዮጵያ አይደለችም የሚል ሀሳብ የሚያመጡ ባለስልጣናትን ታያለሽ። ታቦተ ጽዮን ኢትዮጵያ ውስጥ የለችም የሚል ሀሳብ ሲያመጡ ታያለሽ። እና እጅግ እጅግ በጣም ጥሩ ያልሆኑ ሀሳቦች ኢትዮጵያዊነትን ለመሸርሸር ለማፋለስ የሚደረጉ የታሪክ ሽሚያ፣ የታሪክ ማውደም፣ የታሪክ ነቀዝ የመሆን አካሄዶች ሲሄዱ ትመለከቻለሽ። ሌላው አክሱም ጽዮንን ስናነሳ የምናነሳው ታላቁ ንጉስ ንጉስ ካሌብ ነው። እንግዲህ ንጉስ ካሌብ ከ485 እስከ 1515 የነገሰ፣ 30 ዓመት የነገሰ ታላቁ ያልተዘመረለት ነው። ንጉስ ካሌብ እንግዲህ የናግራንን እሪታ የመን ድረስ ይገዛ የነበረ፣ እዛ ላይ አብርሃን ሾሞ የመጣ፣ ሰነአ ላይ በወርቅ የተለበጠ ታቦት ማን ቤተክርስቲያን ይሰራ ተሰርቶ የነበረበት ቦታ ነው። ገባሽ? እዛ ላይ እንግዲህ አፍኒንን ገሎ ንግስናውን ለኢትዮጵያ እንዲሆን ከክርስትና ወደ አይሁድነት የመጣውን ፊናንስን ገሎ ታላቅ ስራ የሰራ ንጉስ ነው አፄ ካሌብ። ሁለት ጊዜ የዘመተ ንጉስ ነው። ከዛ በሱ ዘመን አፈር ወርቅ የሆነበት ጊዜ ነው። በአንድ ወቅት የኤርትራን ሸለቆ በሚሄዱበት ሰዓት አሸዋውን ዝገኑ ሲላቸው አንዳንዶቹ ለመታዘዝ ያክል በአንድ እጃቸው ዘገኑ፣ አንዳንዶቹ ደግሞ ንጉሱ ምነካቸው ብለው ተዉ። ሸለቆውን ሲያልፉ የያዛችሁት ወርቅ ይሁን አለ አፄ ካሌብ። ወርቅ ሲሆን የያዙት ምነው በብዛት በዘገንን አሉ የዘገኑት፣ ያልዘገኑት ምነው በዘገንን አሉ። እሳቸው ምን አሉ? የዘገነም አዘነ፣ ያልዘገነም አዘነ። አሁን እኛም ህይወታችን እንዲህ ነው። ገባሽ? ጤናም የሆነ ያዝናል፣ የታመመም ያዝናል፣ ያገኘም ያዝናል፣ ያጣም ያዝናል፣ የተጨነቀም ያዝናል፣ እየተዝናናም ያዝናል። እርካታ የተባለ እግዚአብሔርን ማመስገን የተባለ በህይወታችን ውስጥ የለም። ሁላችንም እንዳዘንን ነን ያለ ነው። መቼ ይሆን እግዚአብሔርን የምናመሰግነው? ስላደረገልን በጎ ነገር መቼ ይሆን የምናመሰግነው? ገባሽ? እግዚአብሔርን ለማመስገን የበታችሽን ማየት አለብሽ። ለማደግ ደግሞ የበላይሽን ማየት አለብሽ። ጫማ የለኝም ብላ አትዘን፣ እግር የሌለው አለና የሚለውን ማሰብ መቻል አለብን። የኔ ቢጤ እንላለን አይደል? ስንሰጥ ምን ማለት ነው የኔ ቢጤ? የኔ ቢጤ እኮ ማለት ሁለታችንም ቢጤ ነን። አንተ ገንዘብ የለም፣ እኔ ጤና የለኝም። አንተ ገንዘብ የለም፣ እኔ ሰላም የለኝም። አንተ ገንዘብ የለም፣ እኔ ረድኤት የለኝም። ቢጤ ነህ ማለት ነው። ገባሽ? ሁላችንም ያጣነውና የጎደለን ነገር አለ። ስላገኘነው ነገር እግዚአብሔርን ስናመሰግን እግዚአብሔር በበረከት ላይ በረከትን ይሰጠናል ማለት ነው። ስለዚህ ይሄ ደገኛው ንጉሥ ስልጣኑን አልፈልግም ብሎ ቅልና ሰሌን ይዞ አባ ጴንጤሌዮን ገዳም የመነነ ነው። ሁለተኛው ንጉሥ ስልጣኔን አልፈልግም ብሎ ከዛ አስራቱና ገብሩ እስራኤልና ገብሩ አንዳንድ ወር ከነገሱ በኋላ ልጁ ገብረ መስቀል ነገሰ። እንግዲህ መስቀል ወደ ኢትዮጵያ ሳይገባ ስሙ ገብረ መስቀል የተባለ ታላቁ ንጉሥ ነገሰ። የነሱ ራሱ መቃብራቸው የሚገኝበት ቦታ የት ነው? አክሱም ጽዮን ማርያም ነው። እና አባ ሊቃኖስ እና አባ ጴንጤሊዮን ቤተክርስቲያንና ክቡር አጽማቸው የሚገኝበት ስፍራ የት ነው? እዛ ትልልቁ ቦታዎች ላይ ነው። ሌላው አክሱም ጽዮን ሲነሳ ልናነሳው የሚገባው ታላቁ የዜማ ባለቤት ማህሌታዊ ቅዱስ ያሬድ ነው። ሚያዝያ 5 505 አክሱም ጽዮን የተወለደ፣ እዛው ጋር ማያኬራ የምትባል ዛፍ አለች። ትሏ ስድስት ጊዜ ወድቃ በሰባተኛው ተስፋ እንዳይቆርጥ ያደረገችውና የወጣችውና ቅጠሉን ስትበላ አይቶ ከአጎቱ ከጌዲዮን ሸሽቶ ነበርና ተመልሶ ትምህርትን የተማረ፣ ግዕዝ፣ እዝል፣ አራራይ ዜማን ከሰማይ የተቀበለ፣ ድጓ፣ ጾመ ድጓ እነዚህ አምስቱን መጽሐፍትን የጻፈ፣ ቀለም በጥብጦ ጣና ቂርቆስ ላይ በርካታ በየገዳማቱ ስራ የሰራ ቅዱስ ያሬድ ያልሞተ ነው፣ ስውር ነው። ግንቦት 11 የተሰወረበት ነው። ሚያዝያ 5 የተወለደበት ነውና እንግዲህ ሞዛርት የ15ኛው መቶ ክፍለ ዘመን ነው። ቅዱስ ያሬድ ደግሞ የአምስተኛው መቶ ክፍለ ዘመን ነው እና ከነ አቡነ አረጋዊ ጋርና ከአፄ ገብረ መስቀል ጋር ሆኖ ትልቅ ስራ፣ እንደውም ስርዓተ መንግስቱን አፄ ገብረ መስቀል ሲመራ ስርዓተ ሃይማኖቱን ደግሞ ስርዓተ ቤተ ክህነቱን ቅዱስ ያሬድ ይመራ የነበረ ታላቁ ኢትዮጵያዊ ጻድቅ ቅዱስ ፈላስፋ ጸሐፊ፣ ማህሌትን የደረሰ፣ አንቀጸ ብርሃንን ጸሎት የጻፈ፣ ድጓ ጾመ ድጓን ዛሬ ለቤተክርስቲያናችን ትልቅ መሰረት ለአብነት ትምህርት ቤት የሆነውን የሰራው ስውሩ ቅዱስ ያሬድ ነው። እንግዲህ ሙራደ ቃል ጋር በየጊዜው ታላላቅ ስነ ስርዓቶች አክሱም ጽዮን የሚከበሩበት ነው። በሌላው እንግዲህ የትክል ድንጋዩን አይተሽ ከሆነ ከአንድ ወጥ የሆነ ድንጋይ 33 ሜትር እና ወደ 28 ሜትር የሚሆን በርካታ ልክ በነገስታቱ የንግስና ጥንካሬ ልክ የሚሰሩ ስራዎችን ታያለሽ። ይህ እንግዲህ በአራተኛው መቶ ክፍለ ዘመን ነው። ከ1600 ዓመት በላይ ያስቆጠረ ነው። ያሁን ዮዲት ጉዲት አፍርሳው ከዛ በኋላ ጣሊያኖች ወደ ሮም ወስደውት ነበርና ከሮም እንዲመጣ ትልቁን ስራ ከተጫወቱት ውስጥ አንዱ ዶክተር አበራ ሞላ ተብሎ የሚጠራው ነው። ይህ ሰው ሳይንቲስት ነው። ሸዋ ሰንዳፋ የሚባል ከአዲስ አበባ 40 ኪሎ ሜትር ርቀት ላይ የተወለደ ሰው ነው።
ይህ ሰው 7 ፓተንት ያለው አሜሪካን ሀገር በትልቅ ተመራማሪነቱ የሚታወቅ ነውና ጣሊያኖችን አስጨንቆ ወደ ኢትዮጵያ እንዲመጣ ያደረጋቸው ግኝቶች አሜሪካን ገንዘብና መርከብ አይችልም አንችልም በማለት ሊያስቀሩት የነበረው በመጨረሻ ላይ እግዚአብሔር ፈቃድ ሆኖ እንዲመጣ ተደርጓል። ስለዚህ አክሱም ላይ ስትሄጂ አንደኛ ቀደምት ስልጣኔን ታያለሽ። ገብቶሻል። ሃይማኖትም ሆነ ንግስና የሚመጣው ከአክሱም ነው፣ ከሰሜን ነው ወደዚህ እየመጣ ያለው። ሃይማኖት መጀመሪያም ሲመጣ ወደ ነገስታት ጋር ነው የሚገባው። ህንደኬንም አይተናል፣ ሳባንም ተመልክተናል፣ እንደዚሁንም ንጉስ ባዜንንም ተመልክተናል እና ወደዛ ነው የሚመጣው። ስለዚህ አክሱም እንደ ቀደምትነቷ ያላደገች፣ የውሃ ችግር ያለባት፣ እንደ ስልጣኔ ምንጭነቷ ስልጣኔን ማየት ያልቻለች፣ ትኩረት ያልተሰጣት ቦታ ናት። በጣም በጣም የሚያሳዝን ነው። የትላንት ከተሞች አድገዋል። ይቺ ግን የ3000 ዓመት በላይ ታሪክ ያላት ቦታ ግን የተረሳችበትን ሁኔታ ታያለሽ እና በአክሱም ከተማ አለማደግ ጥንታዊነቷ በመረሳቱ በጣም ውስጤ ያዝናል። እጅግ እጅግ ውስጤ ይደማል። ለምን ልትከበር ዝናዋ በዓለም ላይ ሊሄድ አሁን በ2000 ነው ምናምን ላይ ነው እኮ አክሱም ሐውልቱ ራሱ ዩኔስኮ እንዲመዘገበው የተደረገውና ዓለም እንዲረሳው ያደረግነው እኛ ነን። እኛ ግን በዓለም ላይ እንዲታወቅ ልንሰራ ከሚገባቸው ጥንታውያን ከማንም ጋር ልትወዳደር የማትችለው አክሱም ጽዮን ማርያም ናት። አክሱም ከተማ ማለት ነው። በርካታ ክርስቲያኖችም በዛ ላይ ደግሞ የክርስቲያኖች ሀገር ኦርቶዶክስ ሃይማኖት ተከታዮች ሀገር የሆነች ናትና ልዩ ትኩረት ሊሰጥበት የሚገባ ስፍራ ነው ላለው።
እንግዲህ መምህር በጥልቀት ከመጀመሪያ ጀምሮ አሁን እስካለበት ድረስ አንስተናል። ግን እንደው ለማጠናቀቂያ ያክል አሁን ላይ ያለው ሂደት ምን ይመስላል? አሁን ከሐውልቶቹም አንጻር ሊሆን ይችላል፣ ከታቦተ ጽዮንም አንጻር ሊሆን ይችላል። መንግስትስ ያለው አስተዋጽኦ ምንድን ነው? ምን እየተደረገ ነው የሚለውን ትንሽ ቢያብራሩልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምስራች እንኳን ደስ አላችሁ። በአንድ ድንጋይ ሁለት ወፍ ደረጀ ዘወይንዬ አስጎብኚ ድርጅት ወደ ቅድስት አገር ኢየሩሳሌም መንፈሳዊ ጉዞ ጀምሯል። ለ30 ዓመታት በኢትዮጵያ የተለያዩ ገዳማትና አድባራትን እንዲሁም ታሪካዊ ቦታዎችን ሲያስጎበኝ በርካታ ልምድን ያካበተው ደረጀ ዘወይንዬ አሁን ደግሞ ወደ ቅድስት ሀገር ኢየሩሳሌም በአዲስ መልክ በአዲስ መንፈስ ጉዞ አዘጋጅቷል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን የልደት በዓል በገና በቅድስት ሀገር ኢየሩሳሌም ማክበር የምትፈልጉ ከልደቱ እስከ ዕርገቱ ያሉትን ቦታዎችን ይጎበኛሉ። በቅድስት ሀገር ኢየሩሳሌም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቤተልሔም፣ ያደገበት ናዝሪት፣ የተጠመቀበት ዮርዳኖስ፣ የጸለየበት ገዳመ ቆሮንጦስ፣ መከራ የተቀበለበትን ቀራኒዮን፣ ዳግም ለፍርድ እንደሚመጣ ያሳየበትን ደብረ ዘይት ተራራና ሌሎችንም ይጎበኛሉ። በደረጀ ዘወይንዬ ሲጓዙ መንፈሳዊ ሐሴትን አግኝተው ይመለሳሉ። ይህ ብቻ አይደለም። ደረጀ ዘወይንዬ አስጎብኚ ድርጅት በሀገር ውስጥም ሆነ በውጭ በረራ ከፈለጋችሁ ticket office ኣችን ክፍት ነውና ይደውሉልን። ሃሎ ብለን በፍቅር እንቀበላቸዋለን። አስጎብኚ ድርጅታችን ውስጥ ያሉት ሰራተኞቻችን በኢትዮጵያዊነት አቀባበል በፍቅር ይቀበሏቸዋል። ኑና ጎብኙን። አድራሻችን አያት አደባባይ ተስፉ ሞል አጠገብ ኦልማርት ፊት ለፊት አቢሲኒያ ባንክ አራተኛ ፎቅ ላይ እንገኛለን። ትኬት ለመቁረጥም ሆነ ወደ ቅድስት ሀገር ኢየሩሳሌም መጓዝ የምትፈልጉ በደረጀ ዘወይንዬ እንድትጓዙ በፍቅር እንጠይቃቸዋለን። መመዝገብ የምትፈልጉ በስር ባለው አድራሻ ደውሉልን። በውጭ ሀገር ያላችሁ ከኛ ጋር አብራችሁ መጎብኘት ትችላላችሁና አነጋግሩን። ደረጀ ዘወይንዬ አስጎብኚ ድርጅት።
አሁን ያለው ሁኔታ እሳት አመድ ወለደ ማለት ነው። ገባሽ? ሀገር ሲያረጅ ጃርት ያፈራል እንደሚባል እጅግ ለታሪኩ የማይመጥን፣ ለሃይማኖቱ የማይመጥን ስራዎች እየተሰሩ መንበረ ሰላማ ብለው ጳጳሳቶች ጵጵስና ተሾመው ስታይ በጣም ያሳፍራል። ያን የመሰለ የስልጣኔ ሀገር፣ ያን የመሰለ የታሪክ ሀገር፣ ያን የመሰለ የእውቀት ሀገር፣ ያን የመሰለ የጀግንነት ሀገር ዛሬ የሞቱ ዝንቦች ዙሪያውን ሲያበላሹት ስታይ ያማል። መጽሐፍ እንዲህ ይላል፣ የሞቱ ዝንቦች የተቀመመውን የዘይት ሽቶ ያገሙታል ይላል ጠቢቡ ሰለሞን። ሙታኖች ናቸው ዛሬ እዛ ቦታ ላይ እየተንቀሳቀሱ ታሪኩ እንዲጠፋ እየተደረገው። ለምሳሌ ዶክተር አበራ ሞላ እኮ የአክሱም ተወላጅ ሆኖ አይደለም ስለ አክሱም ሐውልት መመለስ የታገለው፣ ኢትዮጵያዊነትም ብሎ ነው። በርካቶች እኮ ትግራይ ላይ ያሉትን ገዳማትን ሲረዱ የቆዩት በኢትዮጵያዊነት ነው። ምክንያቶችን ፈልገው ያኔ የነበረው ጦርነት በወያኔና በማዕከላዊ መንግስት መካከል ነው። ወያኔ ማለት ለእኔ ትግራይ ማለት አይደለም። ለምንድን ነው የሚያያይዙት? ጦርነቱን መባረክ አለባቸው የለባቸውም? ጦርነት መቼም መልካም አይደለም። ሰው ነው የሚሞተው፣ ኢትዮጵያዊ ነው የሚሞተው። እኔ ዳግማዊ ሚኒሊክ እኮ ወታደሮቻቸው አሸንፈው ሲዘፍኑ ዝም በሉ፣ የሞተው እኮ የእግዚአብሔር ሕዝብ ነው ያውም በባዳ ሀገር በማለታቸው ነው እምዬ የሚል ስም የተሰጣቸው እንጂ በሞተው ሰው አልተደሰቱም። ባለቤታቸውም እቴጌ ጣይቱ ንግስቷ ውሃ ስጧቸው ብሎ እንዲታከሙ ሁሉ ልጅሽ ደረሰ ወይ እየተባባሉ ሲጻጻፉ ምርኮኞችን ነበረ። ስለዚህ እኛ ኢትዮጵያውያን አዛኞች ነን እንጂ በቀለኞች አይደለንም። እንደዚሁም የመስቀል ጦርነት ሰዓት ወደ ኢትዮጵያ ሸሽተው የመጡትን መስቀል ክብራ የቅዱስ ላሊበላ ባለቤት ምግብ እንዲሰጣቸው፣ እንዲደገፉ፣ መጠለያ እንዲያገኙ አደረገች እንጂ አልተበቀለችም። ስለዚህ የነበረው ጦርነት ወያኔና ትግራይ መለየት አለበት። ኦነግና ኦሮሞ መለየት አለበት። እነሱ ወክለናል ሊሉ ይችላሉ። ህዝቡ ግን ከእንደዚህ አይነት አስተሳሰብ መውጣት አለበት። ለምን ብሎ ሊቃወም ይገባል። አንድ መንበር፣ አንድ ሲኖዶስ፣ አንድ ፓትርያርክ ነው ሊኖረን የሚገባው። ነገር ግን እነሱ መንበረ ሰላማ ሲሉ አሜን ብሎ መቀበላቸው፣ በውጭም በሀገር ውስጥም ያሉት ይህንን መስማማታቸው፣ ዝም ማለታቸው ለእኔ መስማማት ነው። እጅግ በጣም የሚያሳዝነኝ ነው። ምክንያቱም አክሱም ጽዮን የኛ ናት፣ የኢትዮጵያ ናት፣ የሁሉ ኢትዮጵያውያን ናት። ገብቶሻል? ገዳማቱ አድባራቱ የሁላችን ነው። ምድሪቷ ራሱ የሁላችን ናት። ነገር ግን በዛን ወቅት በሚዲያም በሬዲዮንም በተለያየ ነገር ተቃውመናል። በግሌ እኔ በራሴ በስማቸው ሀጎስ እየተባለ ሲታሰር ለምን ብለናል። ሰው በስሙ ሊታሰር አይገባም። አሁንም እኮ አማራ እየተባለ እየተገደለ በየቦታው አለ አይደል? ለምን ማለት አለብን። ለምንድነው ሰው በዘሩ የሚሞተው? በቃ ሊደረግ የሚገባው ሰዎች በኃጢአታቸው፣ ሰዎች በበደላቸው፣ ሰዎች በወንጀላቸው ነው እንጂ የሚጠየቁት በምክንያት ተደርጎ በሃይማኖትሽ በዘርሽ ምክንያት ልትጎጂ አይገባም። የነበረው ጦርነት እነሱን ወክለናል ያሉት ወያኔዎች ያመጡት ጦርነትና ብዙ ሰው ያለቀበት፣ ከአንድ ቤት አምስት ሰው እስከ መሞት ያደረሰበት፣ እነሱን ካጋደሉ ደም ካፋሰሱ በኋላ እነሱ እዚህ ታረቁ አይደል እንዴ? ያ ህዝብ ሁሉ አልቆ ንብረት ወድሞ ገዳማት ተዘግተው አብያተ ክርስቲያናት ፈርሰው ህፃናት እንደ ቅጠል ረግፈው አካለ ስንኩላን በዝተው እናት አባት ጧሪ ቀባሪ አጥተው ያን የመሰለ ስፍራ ወድሞ መሪዎቹ ታርቀው እርስ በርስም እንደገና እየተጣሉ አይደል? እርስ በርስም እየተባሉ አይደል? ህዝቡ ለምንድን ነው ከዚህ የማይማረው? ስለዚህ ፖለቲከኞች እንኳን ደም አፋሰው ሰው ጨርሰው ንብረት አፈናቅለው ህዝብ አሳቀው ሲታረቁ የሃይማኖት ሰዎች ለምንድን ነው መታረቅ ያልቻሉት? ለምንድን ነው ወደ ሰላም እንዲመጣ ያልተፈለገው? ለምንድን ነው ከማዕከላዊ ከቅዱስ ሲኖዶስ ጋር አንድ ሆኖ እንዲቀጥሉ ያልተደረገው? ለምን እነ አባ ሰላማ ተብሎ የተሾሙት አባት ተሐድሶ የሆኑ ናቸው። አባ ሰረቀ ኢትዮጵያን የሰደቡ፣ ኤልዛቤል ብሎ ያንቋሸሹ፣ መታሰር የሚገባቸው መንግስት ስለሚፈልግ ኦርቶዶክስን ማዳከም መንግስት ስለሚፈልግ ሹመታቸውን ዝም ብሎ ተቀበለ። እርምጃ መውሰድ አልፈለገም። ገብቶሻል? ስለዚህ እነሱ ራሳቸውን የመገንጠል በታሪክ ተደርጎ የማይታወቅ፣ በኢትዮጵያ ታሪክ ተደርጎ የማይታወቅ፣ መለስ ኢትዮጵያ በገባበት ሰዓት በዛን ወቅት ፓትርያርኩ ተሰደዱ እንጂ ሁለት ቦታ ላይ መንበረ ጵጵስና ተብሎ አልተቋቋመም። የለም። በደርግም ጊዜ ቴዎፍሎስ ተገደሉ እንጂ እንዲህ አልተደረገም። አሁን ግን እየተደረገ ያለው እጅግ እጅግ ነውር። በአንድ ሀገር ላይ ሁለት መንበር ሲኖር መንግስት አለ። በጣም ያሳፍራል። መንግስት ባለበት ሀገር ሁለት መንበር ተብሎ ሲቋቋም ማየት ሞት ነው። ይሄ ለእኛ አይደለም እኮ ለመንግስት ሞት ነው። ለምን? መንግስት ያልፋል፣ መንግስት ያልፋል። የትግራይ ህዝብና ማዕከላዊ ወይንም አጠቃላይ የኢትዮጵያ ህዝብ ግን ይቀጥላል። ስለዚህ ነገ መስተካከሉ አይቀርም። ለሚያልፍ ቀን የማያልፍ ስህተት፣ የማያልፍ ታሪክ፣ ጥቁር ጠባሳ በትግራይ ህዝብ ላይ እየተሰራ ነው ያለው። ነገ ታሪክ ሲቀየር ቀድሞ ተጨቁነናል፣ መከራ ደርሶብናል፣ ምን ጠቀመን የወያኔ ስልጣን መያዝ እንደሚሉ አትጠራጠሪ። አልጠቀማቸውም። የትግራይ ተወላጅ ነበሩ እኮ ቤተ መንግስት የገቡት። ትግራይን ግን ምን አደረጉለት? ምን ለወጡት? ውሃ ሰጡት፣ መብራት አገኘ፣ ጥቅም አገኘ። ጠረፍ እስከ ጠረፍ አውቀዋለሁ ትግራይን። ደሃ ህዝብ አይደለም እንደ ሌሎቹ ህዝቦች ምን አለፈለት? ልክ አሁን ኦሮሞ ስልጣን ያዘ፣ ኦሮሚያ ላይ ምን አለፈለት? ምንም አላለፈም። በስም ነው የሚነገደው። ስለዚህ አሁንም እነሱ ፖለቲከኞች ፖለቲከኛውን ይዘው ቤተክርስቲያኒቷን ለመጉዳት፣ ተሐድሶን ለማስፋፋት፣ ንብረትን ለማውደም፣ ቅርሶችን ለማጥፋት መንበረ ሰላማ ብለው አቋቋሙ። ይሄ ደግሞ ሊነጋ ሲል ይጨልማል፣ ጨልሞ ግን አይቀርም። ገብቶሻል? ነገ አዲስ ቀን ነው። ቀኑም ደስ ይላል። ለኢትዮጵያ ንጋት፣ ለተዋህዶ ንጋት ይወጣላታል። አይሁዳውያን ኢየሱስ ክርስቶስን ሲሰቅሉት፣ አርብ ሲሰቅሉት እሁድ ትንሣኤ እንዳለ አላወቁም። ትንሣኤ መኖሩን ቢያውቁ ኖሮ ባልሰቀሉት ነበር። ስለዚህ አርብ ዋይታ ነው፣ ቅዳሜ ዝምታ ነው፣ እሁድ እልልታ ነው። ቤተክርስቲያንም እልል የምትልበት ጊዜ ሩቅ አይሆንም። አክሱም ጽዮን ሄደን የምናከብርበት ጊዜ ሩቅ አይሆንም። ፖለቲከኞች ይጠፋሉ፣ ሃይማኖቷ ግን ትቀጥላለች። እግዚአብሔር የለም ያሉት የሉም፣ ተዋህዶ ግን አለች። ስለዚህ እየተደረገ አሁን ያለው አሳፋሪ የሆነ ስራ በዛ በስልጣኔ ስፍራ፣ በዛ ባደገ ስፍራ በሃይማኖት እድገት የምታይበት፣ ስነ ጽሁፍ የጎላበት፣ ኪነ ህንፃ የጎላበት፣ ወደ ፎቅ መስራትን እኮ እነ አብርሃ አጽብሃን ያሳዩን። ወደ ምድር መስራትን እኮ ቅዱስ ላሊበላን ያሳየን። ከላይ ነው የጀመረው። እነሱ ደግሞ ከአንድ ወጥ ድንጋይ 33 ሜትር አስበሽዋል። በወርቅ የተለበጠ አብያተ ክርስቲያናትን የሰሩ እነዛ ደጋግ አብርሃ አጽብሃ ያፈሩበት ቦታ ላይ ዛሬ እነ አባ ሰላማ ተብሎ እነዚህ ይጠሩ። እነ ያሬድን ያፈራች ምድር፣ በርካታ ቅዱሳን ገዳማትን የሚገራርሙ ገዳማቶች እኮ ነው ገርአልታ ተራራ ላይ ብታይ፣ ትግራይ ላይ የሚገራርሙ የቅዱሳን ስፍራ እኮ ነው ያለው። በድንጋይ ላይ ስነ ጽሁፎችን እኮ ነው የምታየው። ሐውልቱ ላይ እኮ በር መስኮቶችን ታያለሽ። በዛ ሰዓት ፎቅ ነበረ ወይ? ማን ነው ግን ይሄን የሰራው? እነሱ ናቸው እኮ። እንዲህ አይነት የታሪክ ቱባ ያለባትን ቦታ ዛሬ እነዚህ የሞቱ ዝንቦች እያበላሹ ስታይ በጣም ያማል። ህዝቡም ዝም ብሏል። ውጭም ያለው እዚህም ያለው አንዳንዶች ፖለቲከኞች አሉ የሚሳደቡ በ comment ላይ በጦርነቱ ሰዓት እና አባ ከሌ ስለባረኩ ቤተክርስቲያን ባረከች ማለት አይደለም። ቅዱስ ሲኖዶስ ጦርነቱን ፈቅዷል ወይ? እንደገና ደግሞ ይቅርታም ጠየቀ። ፓትርያርኩ እዛ ሄደው የደረሰባቸውን ታውቂያለሽ። ቅዱስ ፓትርያርኩ እኮ አክሱም ጽዮን ሊቀሩ የማይገባቸው ነው። እኔም በየዓመት ልደቴን የማከብረው አክሱም ጽዮን ማርያም ነበር። ነገር ግን ያለው ፖለቲካ ሃይማኖቱን ተጭኖት እነዛ ደጋግ እግር አጥቦ የሚቀበሉ፣ መቀሌ ስትሄጂ እኮ መቀሌ ቅዱስ ሚካኤል ላይ እግር አጥቦ ነው የሚቀበሉት። አዲግራት መድኃኔዓለም እግር አጥቦ ነው የሚቀበሉት። ገባሽ? ስላሴ አድዋ ስላሴ እኮ እግር አጥቦ ነው። ማሄደሮ ጰራቅሊጦስ ስትሄጂ፣ የትኛውም ቦታ ላይ ስትሄጂ ፍቅር የሆነው ህዝብ፣ ለሃይማኖቱ ጠንካራ፣ እንኳን ሰላም መጣችሁ የሚለው ህዝብ ዛሬ በእነዚህ በወያኔ ፖለቲካ ተውጦ ልጆቹን በጦርነት አጥቶ እንደገና ከተዋህዶ ለመነጠል የሚደረገውም ሴራ ለምን ብሎ መቃወም መቻል አለበት። ኦሮሚያ ላይ አንዴ ቤተ ክህነት ተብሎ ይነሳል፣ አንዴ ጳጳሳት ይባላል፣ አንዴ ቅባት ተብሎ፣ ይሄ ሁሉ ሩጫ ምን ለማድረግ ነው? ተዋህዶን ለማዳከም ነው። ግን ተዋህዶ አትደክምም። እርግጠኛ ሆኜ የምነግርሽ ይሄ ቀን አልፎ ተዋህዶ አክሱም ጽዮን ላይ በዓሏን ታከብራለች። እርግጠኛ ሆኜ የምነግርሽ የጠፉት ሰዎች ይመለሳሉ። እርግጠኛ ሆኜ የምነግርሽ ፖለቲካው ይጠፋል፣ ተዋህዶ ግን ታብባለች። ስለዚህ ቀን አለው እግዚአብሔር፣ ቀና የሚያደርገን ቀን አለው እግዚአብሔር። ያን ጊዜ አክሱም ጽዮንን እንደቀደመው በፍቅር ሄደን እናከብራለን።
መምህር እንግዲህ እድሜ ከጤና ይችርልንና እንኳን ተወለዱ ብለናል በድጋሚ፣ እንኳንም ደግሞ
ባንወለድ እንናገር ነበር።
ለአክሱም ጽዮን አደረሰን አደረሳችሁ ብለናል። ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው ዝግጅት ይሄንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ ስላልተለየን እኛን ስለመረጣችሁ ልባዊ ምስጋናችንን እያቀረብን subscribe፣ like፣ share ማድረግ እንዳትዘነጉ እያልን ከወዲሁ ተሰናበትን። ሰላም።
እኛ በትላንትናና በነገ መካከል ያለን ዛሬ ነን።